የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታ በዛሬው ዕለት ተከናወነ። ሁለተኛው ሀገር አቀፍ የቴክኖሎጂ ማበልጸጊያ መርሃ ግብር ተጀመረ። የህንድ አየር መንገድ ለተሳፋሪዎቹ የሀላል ማረጋገጫ የተሰጣቸውን አማራጭ ምግቦች ማቅረብ መጀመሩን ገለጸ። የቱርክ ባለስልጣናት የሐማስ ጽሕፈት ቤት ወደ ሀገራቸው ሊዞር ነው መባሉን አስተባበሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የህዳር 5 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታ ተከናወነ። የኢትዮጵያ ሙስሊም ወጣቶች ካውንስል ምስረታ በዛሬው ዕለት መከናወኑን ያስታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ምክር ቤቱ እንደገለጸው ከሆነ ምስረታው የተከናወነው ዛሬ ሐሙስ ህዳር 5 2017 ዓመተ ልደት በዋና ጽሕፈት ቤት መሰባሰቢያ አዳራሽ ውስጥ ባካሄደው መርሃ ግብር ነው። በዚህ መሰረት ከሁሉም የሀገሪቱ አካባቢዎች የተውጣጡ 11 አባላት ያሉት የኢትዮጵያ ሙስሊም ወጣቶች ካውንስል የተቋቋመ ሲሆን ካውንስሉን በሰብሳቢነት እንዲመሩ የተሾሙት በእስልምና መምህርነት የሚታወቁት ኡስታዝ ሀይደር ከድር ናቸው። በመርሃ ግብሩ የኡስታዝ ሀይደር ምክትል ተደርገው የተሾሙት ኡስታዝ አብዱል አዚዝ ሙሐመድ ሰኢድ ናቸው። ኡስታዝ ከማል አረቦ አህመድ ዋና ጸሐፊ ሆነው እንዲያገለግሉ ተመድበዋል። በመርሃ ግብሩ ላይ ከነዚህ አመራሮች በተጨማሪ ፈናን መሐመድ፣ ኡስታዝ አማር አሚን፣ ኡስታዝ ዳውድ አሊ፣ ኡስታዝ ሰኢድ ሃይማኖት ሀይስ፣ ኡስታዝ ፋሩቅ ሰኢድ፣ ኡስታዝ ሙሐመድ አህመድ፣ ኡስታዝ አብዱልፈታህ አብዱራህማን እና ኡስታዝ ኢሳም አብዱራሂም በአባልነት ተካተዋል። የኢትዮጵያ ሙስሊም ወጣቶች ካውንስል የምስረታ ስነ ስርዓት ሲካሄድ የፌዴራል፣ የኦሮሚያና የአዲስ አበባ መጅሊስ አመራሮች፣ ዑለሞች፣ ኡስታዞችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዛሬው ዕለት በፌዴራል መጅሊስ የተመረጡት የኢትዮጵያ ሙስሊም ወጣቶች ካውንስል አባላት በቀጣይ በሁሉም ክልልና ከተማ አስተዳደር የሙስሊም ወጣቶች ካውንስል የማደራጀት ስራ ይሰራሉ ተብሏል። በምስረታ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ባደረጉት ንግግር ወጣቶች በኢስላም ያላቸውን ጉልህ አስተዋጽኦ በማንሳት ማህበሩ ሊኖረው የሚችለውን ጉልህ ተሳትፎ አያይዘው አስረድተዋል። ሹመቱን በተመለከተ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ ተሿሚዎች በዲንም ሆነ በአካዳሚው የእውቀት ዘርፍ የበቁ ከመሆናቸውን ባሻገር በማህበረሰቡ ዘንድ ያላቸው ተቀባይነትም ከፍተኛ መሆኑን በመጥቀስ ከተለያዩ የማህበረሰብ ክፍሎች የተሰባጠሩ መሆናቸውም ሹመቱን በአካታችነት መርህ የተሳለጠ ያደርገዋል ብለዋል። ኡስታዝ አቡበከር አህመድ ለተሿሚዎቹ ባስተላለፉት መልእክት የተሰጣችሁን ኃላፊነት የወጣቱ ክፍል አርአያ የሚሆን ስትራቴጂ በመንደፍና ወጣቱን በማቀራረብ በሁለንተናዊ መስኮች ላይ ፍሬያማ ትውልድ በመገንባት ሂደቱ ላይ የበኩላችሁን በጎ ሚና እንደምትወጡ የበረታ እምነት አለኝ ብለዋል። ሹመቱን የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ለ11ዱ አባላት በጻፉት ደብዳቤ ላይ ከዛሬ ህዳር 5 2017 ዓመተ ልደት አንስቶ ሹመት የተሰጣቸው መሆኑን ከመጥቀስ ውጪ የስራ ዘመኑ አልተገለጸም። ሁለተኛው ሀገር አቀፍ የቴክኖሎጂ ማበልጸጊያ መርሃ ግብር ተጀመረ። የስራና ክህሎት ሚኒስቴር ከኢፌዴሪ የቴክኒክና ሙያ ስልጠና ኢንስቲትዩትና ከኢንተርፕረነርሺፕ ኢንስቲትዩት ጋር በመተባበር ያዘጋጁት ሁለተኛው ሀገር አቀፍ የቴክኖሎጂ ማበልጸጊያ መርሃ ግብር መጀመሩ በዛሬው ዕለት ይፋ ተደርጓል። ክህሎት ኢትዮጵያ በሚል ስያሜ የሚካሄደው መርሃ ግብር ከመላው ሀገሪቱ የተውጣጡ ተሰጥኦና ፍላጎት ያላቸው ወጣቶች በአንድ ማዕከል ተሰባስበው የቴክኖሎጂ ፈጠራ አቅማቸውን የሚያሳድጉበትና ከውጭ የሚገቡ ቴክኖሎጂዎችን የሚተኩ ምርትና ምርታማነትን የሚያሳድጉ ችግር ፈቺ ቴክኖሎጂዎችን እንዲሰሩ የሚደገፉበት መሆኑን የስራና ክህሎት ሚኒስቴር አስታውቋል። ሚኒስቴሩ ያወጣው መረጃ እንደሚያመለክተው ችግር ፈቺና መፍትሄ አመንጪ የፈጠራ ውጤቶችን የማምረት ዓላማ አለው በተባለው መድረክ ከፍተኛ የስራ ኃላፊዎች፣ ስራ ፈጣሪዎች፣ የዘርፉ ባለድርሻና አጋር አካላት ተሳታፊ ሆነዋል። በተጨማሪም ታዳጊዎች በመርሃ ግብሩ ላይ መሳተፋቸው ታውቋል። በመድረኩ ላይ ንግግር ያደረጉት የስራና ክህሎት ሚኒስትር ወይዘሮ ሙፈሪሃት ካሚል ክህሎት ኢትዮጵያ የቴክኖሎጂ ማበልጸጊያ የዓለም ስልጣኔ ፈርቀዳጅ የሆነችውን ኢትዮጵያ ክብር የሚመልሱ የፈጠራ ሀሳብ ባለቤቶች የሚፈሩበት መርሃ ግብር መሆኑን ገልጸዋል። ኢትዮጵያ ስልጣኔን ለዓለም ያሳየች ሀገር ነች ያሉት ሚኒስትሯ ይህን ገናናነት መመለስ የሚችሉ ወጣቶች አሉን። ይህም ብሔራዊ ቁጭት፣ ሀገሪቱ ያላት የልማት ጸጋና የመለወጥ ፍላጎት ለመርሃ ግብሩ መጀመር ገፊ ምክንያት እንደሆነም ጠቁመዋል።
እንደ ሀገር ያሉ ችግሮች ለስራና ቴክኖሎጂ ፈጠራ እድሎች ናቸው ያሉ ሲሆን፣ ችግርን ወደ መልካም አጋጣሚ ለመቀየር አካባቢን በደንብ ማየት፣ በጆሮ ብቻ ሳይሆን በልብ ማዳመጥንና በጋራ መስራትን እንደሚጠይቅም ተናግረዋል። ወይዘሮ ሙፈሪሃት ጨምረውም መርሃ ግብሩ እንደ ሀገር ለተነደፈው እውቀት መር የኢኮኖሚ ግንባታ አቅጣጫ ተግባራዊነት የህብረተሰቡን ችግር የሚፈቱ፣ ምርትና ምርታማነትን የሚያሳድጉ እንዲሁም የውጭ ምርቶችን በመተካት ለተጀመረው አሰራር አስተዋጽኦ የሚያበረክቱ ቴክኖሎጂዎች ብቻ ሳይሆን ቴክኖሎጂስቶች የሚፈሩበት ነው ብለዋል። እነዚህ ወጣቶች ቴክኖሎጂስቶች ችግሮችን ወደ መልካም አጋጣሚ በመቀየር ኢትዮጵያ ተቀባይ ሳትሆን ላኪ እንድትሆን የሚያደርጉ፣ ኃላፊነታቸውም ከራሳቸው የሚሻገርና ሀገርን የሚያቆም ነገር ግን ሀገር ላይ ብቻ የማይቆም ድንበር ተሻጋሪ ነው ሲሉም ገልጸዋል። ሀገር አቀፍ የቴክኖሎጂ ማበልጸጊያ መርሃ ግብር የመጀመሪያ መርሃ ግብር ፈጠራን በክህሎት በሚል መሪ ሀሳብ የተከናወነው ከ2 ወራት በፊት ነበር። ቱርክ ኔታንያሁ በጋዛ ለፈጸመው ተጠያቂ እንዲደረግ አቅሟ የፈቀደውን ሁሉ እንደምታደርግ ኤርዶጋን ተናገሩ። የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን የእስራኤሉ ቤንያሚን ኔታንያሁ በጋዛ ለፈጸመው ሁሉ ተጠያቂ እንዲደረግ ሀገራቸው አቅሟ የፈቀደውን ሁሉ እንደምታደርግ ተናግረዋል። ፕሬዝዳንት ኤርዶጋን ይህን የተናገሩት በሳውዲ አረቢያና አዘርባጃን ጉብኝታቸው ወቅት ለጋዜጠኞች በአውሮፕላን ውስጥ በሰጡት ቃለ ምልልስ ነው። በዚሁ ቆይታ ቱርክ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ውስጥ ለፈጸመው ጥቃት ተጠያቂ እንዲሆን ለማድረግ አቅሙ የሚፈቅደውን ሁሉ እንደምታደርግ አጽንኦት ሰጥተው በመግለጽ አስተዳደራቸው ከእስራኤል ጋር አቋርጦታል ያሉትን ዲፕሎማሲያዊ ግንኙነት የማስቀጠል ምንም አይነት ፍላጎት እንደሌለውም ጠቁመዋል። ኤርዶጋን የቱርክ መንግስት ከዚህ ቀደም ከእስራኤል ጋር ያለውን ግንኙነት ለማቋረጥ ባሳለፈው ውሳኔ ላይ ጸንቷል፣ እኛም ለወደፊቱ ይህን አቋም አስጠብቀን እንጓዛለን ብለዋል። የቱርክ ፕሬዝዳንት ባለፈው ዓመት ግንቦት ወር በእስራኤል ላይ የንግድ ማዕቀብ ቢጥልም አንካራ ግን አሁንም ድረስ ዲፕሎማሲያዊ ግንኙነቷን መቀጠሏን የሚድል ኢስት አይ ዘገባ ያመለክታል። ዘገባው ለዚህ አስረጃ ያደረገው የቱርክ መንግስት ምንም እንኳን ባለፈው ዓመት በእስራኤል ይገኝ የነበሩትን አምባሳደሩን ለመመካከር በሚል በይፋ ቢጠራም በቴል አቪቭ የሚገኙ የቱርክ ዲፕሎማሲያዊ ተልእኮዎች በስራ ላይ መገኘታቸውን ነው። በአንጻሩ የእስራኤል ባለስልጣናት በአንካራ ይገኝ የነበረውን ኤምባሲያቸውን ከስራ ውጭ አድርገዋል። ለዚህ ምክንያት ተደርጎ የቀረበው ቀጠናዊ የጸጥታ ስጋት አለበት የሚል ነው። በሌላ በኩል ኤርዶጋን የሚመሯት ቱርክ ባለፈው ዓመት መጀመሪያ ላይ ፍልስጤምን በመደገፍና በእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል በመደገፍ በዓለም አቀፍ የፍትህ ፍርድ ቤት የቀረበውን ክስ መቀላቀሏን ይፋ አድርጋለች። ይህ ክስ በደቡብ አፍሪካ የቀረበ መሆኑ የሚታወቅ ነው። ከሰሞኑ የጦር መሳሪያ ማዕቀብ ጥሪውን የተመለከተው ለተባበሩት መንግስታት ድርጅት የቀረበ አቤቱታ ላይ 52 ሀገራት ተመሳሳይ አቋም በመያዝ ፊርማ አሰባስበው ማስገባታቸውን ፕሬዝዳንቱ ገልጸዋል። የእስራኤል ወታደሮች ባለፉት 13 ወራት ብቻ በንጹሐን ፍልስጤማውያን ላይ በፈጸሙት ጥቃት ቢያንስ 43,000 ሰዎች ተገድለዋል። ከተገደሉት መካከል አብላጫውን ቁጥር የሚይዙት ህጻናትና እናቶች ናቸው። የህንድ አየር መንገድ ለተሳፋሪዎቹ የሀላል ማረጋገጫ የተሰጣቸውን ምግቦች አማራጭ ማቅረብ መጀመሩን ገለጸ። የህንድ አየር መንገድ ኤር ኢንዲያ ለሁሉም ተሳፋሪዎች የሀላል ምዘና ማረጋገጫ ያገኙ ምግቦችን በአማራጭነት ማቅረቡን የገለጸው አዲስ ማሻሻያውን ይፋ ሲያደርግ ነው። አየር መንገዱ አዲሱን ማሻሻያ ይፋ ባደረገበት ወቅት በምግብ ዝርዝር ውስጥ የሙስሊም ምግቦች የሚል መለያ አካቷል። አየር መንገዱ ስራ ላይ በዋለው ማሻሻያ ሀላል መመዘኛዎችን ያለፉ ምግቦችን ሲያካትት ተሳፋሪዎች የምግብ ምርጫቸውን ከበረራ በፊት እንዲያሳውቁ ግዴታ አስቀምጧል። የተቀመጠው ቀድሞ ምርጫን የማሳወቅ ደንብ ለሁሉም ተሳፋሪዎች የሚሰራ መሆኑንም ገልጿል። የህንድ አየር መንገድ ተሳፋሪዎቹ ከተቀመጠው አማራጭ የሙስሊም ምግቦች የሚለውን የማይመርጡ ከሆነ ሊቀርብላቸው የሚችለው የሀላል መመዘኛ የማያሟሉት መሆኑም ተገልጿል። ኤር ኢንዲያ ከዚህ ቀደም የሀላል መስፈርት የሚያሟሉ ምግቦችን ያቀርብ የነበረው የሳውዲ አረቢያ ከተሞች ወደ ሆኑት ጅዳ፣ ደማም፣ ሪያድ እና መዲና ከተሞች የደርሶ መልስ ጉዞዎች ወቅት ነበር። በእነዚህ በረራዎች ላይ መስተንግዶ በነበረበት ይቀጥላል ተብሏል። በመላው ዓለም አየር መንገዶች በሚያቀርቡት የምግብ ዝርዝር ላይ ለሙስሊሙ ምግቦች የሚሰጡ መለያ MOML በሚል የሚታወቅ ነው። ሀላል ምግብ ከሚያቀርቡ አየር መንገዶች መካከል ገልፍ ኤር፣ ኢጅፕት ኤር፣ አሊታሊያ፣ ኩዌት ኤርላይንስ፣ ኤምሬትስ፣ ኢትሃድ ኤርኤዥያ፣ ኬንያ ኤርዌይስ እና የሳውዲ አረቢያ አየር መንገድ ይገኙበታል። የሀላል ምግቦች የእስልምና አስተምህሮና ሕግጋትን መሰረት በማድረግ የሚዘጋጅ ነው። ለምግቦች የሚቀርበው የግብአቶች ምዘናም የሀላል መስፈርትን ለማለፍ በእስልምና አስተምህሮ መሰረት ከክልከላ ነጻ የሆኑ እንዲሆኑ ይጠበቅባቸዋል። በሀላል ኢንዱስትሪ ውስጥ የሀላል ምዘና ሰርተፊኬት የሚሰጡ ድርጅቶች በምግብና መዋቢያዎች ውስጥ በእስልምና ክልከላ የተጣለባቸው እንደ አልኮልና የአሳማ ስጋ እንዲሁም ሌሎች የተከለከሉ ነገሮች በንጥረ ነገር ደረጃ አለመግባቱን አጣርተው ማረጋገጫ የመስጠት ኃላፊነት ይወስዳሉ። በዓለም አቀፍ ደረጃ በፍጥነት እያደገ መሆኑ የሚነገርለት ዓለም አቀፉ የሀላል ገበያ 2.3 ትሪሊዮን ዶላር ገንዘብ የሚያንቀሳቅስ ነው። ገበያው እንደ አውሮፓውያኖች አቆጣጠር በ2025 2.5 ትሪሊዮን ዶላር ይደርሳል ተብሎ እንደሚገመት በዘርፉ የተካሄዱ ጥናቶች ያመለክታሉ። የቱርክ ባለስልጣናት የሐማስ ጽሕፈት ቤት ወደ ሀገራቸው ሊዞር ነው መባሉን አስተባበሉ። የቱርክ ባለስልጣናት የሐማስ ጽሕፈት ቤት ወደ ሀገራቸው ሊዞር ነው መባሉን ያስተባበሉት በደህንነት ኃላፊዎች በኩል ነው። ቱርክ የሐማስ አዲሷ መቀመጫ ትሆናለች የሚለው መረጃ የመጣው ያልተረጋገጡ የመገናኛ ብዙኃን ሪፖርቶች ሐማስ የኳታር ጽሕፈት ቤቱን ለቆ እንዲወጣ ትዕዛዝ ተላልፎበታል በሚል ከወጣ በኋላ ነው። ይኸው መረጃ የወጣው ቡድኑን ለማስወጣት በኳታር ላይ እየጨመረ የመጣውን ዓለም አቀፍ ጫና ተከትሎ መሆኑ ይነገራል። ከቀናት በፊት ቢቢሲና ሲኤንኤንን ጨምሮ ምዕራባውያን የዜና ወኪሎች እንደዘገቡት ከሆነ ሐማስ በዶሃ የሚገኘውን የፖለቲካ ቢሮውን እንዲዘጋ ኳታር ከአሜሪካ ጋር ተስማምታለች። ነገር ግን ይህ ዘገባ ስማቸው ባልተጠቀሰ የሐማስ ከፍተኛ ኃላፊ በእነዚሁ መገናኛ ማስተባበያ ተሰጥቶታል። ሲኤንኤን የጠቀሳቸው እኚሁ ባለስልጣን መረጃው መሰረተ ቢስ ነው ስለማለታቸው ዘግቧል። ይህንኑ ተከትሎ ቱርኪዬ ቱዴይ የተሰኘ የሀገሪቱ የዜና ወኪል የቱርክ ባለስልጣናት ሐማስ በሀገሪቱ ቋሚ ቢሮ ለመክፈት ምንም እቅድ እንደሌለው በመግለጽ ዘገባዎቹንም ውድቅ አድርገዋል። በዘገባው የተጠቀሰ በኳታር የሐማስ እንቅስቃሴዎችን የሚያውቅ አንድ ምንጭ እንደገለጸው ኳታር ሐማስ በዶሃ ውስጥ ያሉትን ቢሮዎች እንዲዘጋ አልጠየቀችም። ሆኖም የሐማስን ጉዳይ የሚከታተሉ ተንታኞች ቡድኑ ከኳታር ቢለቅ እንደ ኢራን፣ አልጄሪያና ኢራቅ ያሉ ሌሎች ሀገራት አማራጭ መዳረሻ የመሆን እድል አላቸው። የቀድሞ የኔቶ ቋሚ መልእክተኛ መሐመድ ፋቲ ሴይላን ለመገናኛ ብዙኃን እንዳሉት ከሆነ ሐማስ በቅርቡ የተፈጸሙበትን የመሪ ግድያዎች ተከትሎ የአመራር መንገዱ ላይ ለውጥ ሊያደርግ ይችላል። መሐመድ ፋቲ ሐማስ በአንድ ማዕከላዊ ቦታ መቀመጫውን ከማድረግ ይልቅ በተለያዩ የአረብ ሀገራት ቢሮዎችን ሊከፍት የሚችልበት እድል አለ ብለዋል። ሐማስ 6 ወራት ባልሞላ ጊዜ ውስጥ ኢስማኤል ሀኒያ በኢራን ቴህራን ከተማ እንዲሁም እርሳቸውን የተኩት ያህያ ሲንዋር ደግሞ በጋዛ ሰማዕት ሆነዋል ማለቱ የሚታወስ ነው። ቡድኑ የያህያ ሲንዋርን ተተኪ እስካሁን ድረስ ይፋ አላደረገም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።